እውነት አንዳንድ commentator ኦች ማለት ነው እናንተን አይቶ ማለፍ አይቻልም። እውነት እናንተማ ማለት ነው ደና ደና ነገር ያስፈልጋችኋል። ደና ደና የመልስ ምት ያስፈልጋችኋል። እና ለእናንተ የመልስ ምት ልሰጥ ነው የመጣሁት። እንዴት ናችሁ ውድ ቤተሰቦቼ? በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ዛሬ ለማለት የፈለግኩት ምንድን ነው፣ አንዳንድ commentator ኦች ሀይሚን ተበቀላት በ comment ብቻ አይደለም፣ በነገራችን ላይ የተለያዩ ቦታ ቪዲዮ ሲሰሩ እንዲሁም ደግሞ ቲክቶክም ላይ አይቻለሁኝ እንደዛ። እና ሀይሚን ተበቀላት፣ በቃ አንተ ከሌላ ሴት ጋር ስራ፣ ከሌላ ሴት ጋር ምናምን ሆነ ስራ ምናምን እያሉት ነበር። እና እውነት ይሄን ነገር በቡራ ማለት በቡራ በኩል ሀይሚ ብትሆን አሁን በተደረገው ነገር እውነት ሀይሚ ብትሆን ትቋቋመው ነበር? የመቋቋም አቅሙ ይኖራታል? ለምን ይሄን አልሽ በሉኝ። አንዳንድ ጊዜ ወንድና ሴት አንድ አይደሉም፣ አይደለንም። ሴቶች በጣም ደካማ ነን፣ አንችልም፣ እውነት ለመናገር ማለት ነው። እና ሀይሚዬ አሁን ቡራን እንደዚህ አድርጎ prank ቢያደርጋት እውነት የምትቋቋመው ይመስላችኋል? ሁለተኛ ነገር ደግሞ ማለት ነው ሀይሚን ራሱ ይሄን prank እንድታደርግ የገፋፋችኋት እናንተ ናችሁ። እውነት ለመናገር comment ተጽዕኖ አለው። ተጽዕኖ የለውም ብላችሁ የሆነ ያልሆነ comment አትጻፉ። ምክንያቱም እኔ ብዙ comment አይቻለሁ፣ ተበቀላት ተበቀላት የሚል ማለት ነው። አንተም prank አድርጋት በዛ መልኩ ምናምን የሚል ማለት ነው። እና አንተ ደግሞ ቡራ ማለት ነው የሰው ምክር ሰምተህ የሰው ሰው እንደሆነ እናቴ ወደ ገደል ነው የሚመራው፣ ወደ ገደል ወደ ገደል። እና የሰው ምክር ሰምተህ እውነት ሀይሚን በዚህ መልኩ prank አለ፣ prank ተደራረጉ፣ መበቃቀል ያለ ነው። ያው እስከ ዛሬም ስለምትሰሩ ማለት ነው ስለምትበቃቀሉ prank ተደራረጉ፣ ችግር የለውም። ግን እንደው እናንተንም ቤተሰቦቻችሁንም በሚጎዳ መልኩ ባይሆን መልካም ነው። እውነቴን ነው የምላችሁና ቡራ ይሄንን commentator ኦችን ሰምተህ አዳምጠህ ያልሆነ ውሳኔ ውስጥ እንደማትገባ ተስፋ አለኝ። ግን ሁኔታው ሰምታችሁታል፣ እንገናኛታለን ነው ያለው። እስከ ቤተሰቦች ጭምር ነው እምበቀላት ነው ያለው። ምክንያቱም እኛንም እሱንም ነው prank ያደረገችው እንግዲህ እና እኛ እንድትበቀልልን አልፈለግንም። ቡራ እውነት ሀይሚን አደራ በዚህ ልክ እንዳትጎዳት። በዚህ ልክማ prank ኧረ ይቅር፣ እውነት ይቅር ይቅር። እኔ ከአሁን በፊት ከዚህ በኋላ እንቅልፍ ማጣት አልፈልግም። እኔ እንደስከ ዛሬው አይነት prank ከተደገመ እኔ እንጃ መቼም ሰው አልሆንም እኔ። እና commentator ኦች ግን ማለት ነው በጣም ክፉ ናችሁ፣ በጣም ክፉ። እንዴ ተበቀላት ከሌላ ሴት ጋር ስራ እንዴ! ምን አለ ደህና ምክር ብትመክሯቸው። Prank ይደራረጋሉ፣ ችግር የለውም። Prank ያለ ነው፣ የዩቲዩብ ስራ አንዱ prank ነው። ግን እንደስከ ዛሬው አግባብ ባለው መልኩ ሰውን ሳታስጨንቁ፣ ቤተሰብን ሳታስጨንቁ፣ እንዲሁም ደግሞ እናንተም ሳትጨነቁ እውነት ለመናገር ይሄን አንተ ያለፍክበትን ስሜት አይተህ ሀይሚ አንተ እንዳለፍከው ትችላለች ብለህ አደራ እንዳታደርጋት፣ እኔ እንዳታደርጋት ነው የምለው። እናንተ ግን ምን ትላላችሁ? እስኪ comment ላይ ጻፉ። እውነት እንደው ሀይሚ ይሄን ነገር የምትቋቋመው ይመስላችኋል? የምትችለው ይመስላችኋል? አሁን ቡራ እንደዛ ቢያረጋት እኔ አይመስለኝም፣ ሰው የምትሆንም አይመስለኝም። እውነት እንዴ ምን ነካችሁ? ሲጀመር ወንድና ሴት በእንደዚህ አይነት ነገር አንድ አይደለም። ወንድ ልጅ ይችላል፣ ይታገሳል። ልባችንም ቢሆን የኛ የሴቶቹ ስስ ነው፣ የወንዶቹ ይሻላል ትንሽ። እና እኔ ልክ እንደ ቡራ ብታረገው ሀይሚ የምትችል አይመስለኝም እውነት ለመናገር። ያ ደግሞ ያው ስላየሁ ነው። Comment ላይ ተበቀላት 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 ትላላችሁ። አሁን ሀይሚ ስታለቅስ ያስችላችኋል? አሁን ሀይሚ ልክ እንደ ቡራ ልቧ ሲሰበር ስትጎዳ ማየት ያስችላችኋል? እና ቡራ ይሄንን እንደማያደርግ እናንተን ይሄን የተረገመ ሀሳብ እንደማያዳምጥ ያው መቼም ተስፋ አለኝ።
እውነት ግን አደራህን እንደው እኔ በጣም ነው የፈራሁት በነገራችን ላይ ማለት ነው። በጣም ፈርቼዋለሁ። በጣም ግን ደግሞ የሆነ ችግር እንኳን ቢፈጠር ከዚህ በኋላ ያው prank ሊሆን ይችላል፣ እየተበቀላት ነው ብለን ልንጽናና እንችላለን። ግን ሀይሚ ስታዝን ማየት፣ ሀይሚ ስትከፋ ማየት፣ በነገራችን ላይ እሷም ያን ያክል ላትከፋ ላትጎዳ ትችላለች። ምክንያቱም ያረገቻት መቼ ይጠፋታል፣ ያጠፋሁት ጥፋቴ ነው፣ በቀል እየተበቀለኝ ነው ብላ ልታስብ ስለምትችል ያን ያክል ላያሳስበን ይችላል፣ የእሷም ቢሆን ማለት ነው። ምክንያቱም ያው ያደረገችው የሰራቻት ያጠፋቻት ጥፋት አይጠፋትም፣ እየተበቀለኝ ነው ብላ ነው የምታስበው። እና ውዶች ምን ለማለት ፈልጌ ነው፣ commentator ኦች እንደዚህ አትበሉት፣ comment ተጽዕኖ አለው። አንዳንዶቻችሁ ደግሞ ሀይሚን እስካሁን ድረስ እሱ ታርቋት ሳለ እናንተ ምንድናችሁ የምትሳደቡት? እውነት አፍ የለሽም ዝም በይ። በቃ ብዙ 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 ስድብ አይቻለሁ፣ አስተያየት አድርጌያለሁ። ዝም በቃ የሆነ እኔ በነገራችን ላይ እንደዛ አይነት ሰዎች ስራ ምን እንደሆነ አታውቁትም ብዬ ነው የማስበው። የዩቲዩብ ስራ ምን እንደሆነ አታውቁትም ብዬ ነው የማስበው። ማለት ሀይሚን ትላንትና አንቺ አፍ የለሽም ዝም በይ፣ ቡራን በዚህ ልክ ጎድተሽው አሁን መጥተሽ እዚህ ጋር ታወሪያለሽ ምናምን የሚሉ comment ኦች አይቻለሁና ያው ስላልገባችሁ ነው፣ አልፈርድባችሁም። ሌላኛው ደግሞ ትላንትና ቡራ ከነ ኤፋ ጋርና ከነ እፉዬ ጋር ተገኝቷል። ትላንትና እፉዬ በነገራችን ላይ የመጀመሪያ ጊዜ መሰለኝ ዩቲዩብ የተከፈተው ትላንትና ነው። የእፉዬ የሆነች ድንቡሽ ያለች የምታምር የኤፍሬም እህት ናት መሰለኝ አይደለ መሰለኝ እንደዛ። እንግዲህ ግንኙነታቸውን ባላቅም ግን የሆነ ዝምድና ያላቸው ይመስለኛል። እህትና ወንድም የሆኑ ጓደኛሞች ሁኑ ዘመድ ይሁኑ አላቅም። ግን ያው ብዙ ጊዜ እነ ኤፋ ቤት አንዳንድ ቦታ አያታለሁ እና ትናንትና የራሷ ቻናል ተከፍቶላታል። ፈታ ዘና እያሉ ነበር። ኤፍሬም እና ቡራ ሲገናኙ ግን ማለት ነው በጣም ነው ደስ የሚሉኝ። ሁለቱም ቆንጅዬ እብድ ናቸው። እብድ እብድ ሲሉ ደስ ይላሉ። እና እየገባችሁ subscribe አድርገዋል ተብላችኋል። እንግዲህ ሁላችሁም በቡራ ስም እየገባችሁ የቡራ ቤተሰቦች በቡራና በኤፋ ስም subscribe አድርጉ ተብላችኋል። መቼም አታሳፍሩም እናንተ ፈጥኖ ደራሽ ናችሁና እየገባችሁ subscribe አድርጓት ውዶቼ፣ ወዳችኋለሁ። የእኔ ውድ ቤተሰቦች like፣ share፣ subscribe አድርጉ ቻናሌን። የጨረቃ family ዎች እንግዲህ ዛሬ ደስታችን ነው፣ ደስ የሚል ቀናችን ነው ዛሬ። ምክንያቱም ጨረቃዎቻችን ፍቅር በፍቅር ሆነውልናል። ቡራ ግን አደራ፣ የበቀሉን ነገር አደራ እንደው እንዳታረገው ማርያምን ሀይሚዬ አትችልም በዚህ አቅሟ ማለት እውነት ሙትት ነው የምትልብን። የሀይሚ ጠላቶች ደግሞ ማለት ነው ተበቀላት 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 የምትሉት መቼም አይሳካላችሁም። Prank ቢያደርጋት ራሱ ማለት ነው በቀል ነው ብላ ስለምትጠራጠር አይሳካላችሁና ደህና ሁኑ ማሮች።